ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ ታሪክና ህብረተሰብ የተባለው ዝግጅታችን ነው። በዛሬው የታሪክና ህብረተሰብ መርሃ ግብራችን አንድ እንግዳ ይዘንላችሁ መጥተናል። ከዘመን መለወጫ ጋር የተያዙ ጉዳዮችን ያብራሩልናል። እንግዳችን እንኳን ደህና መጡ። ራስዎን አስተዋውቀው ወደ ጥያቄ እንቀጥላለን እና እስኪ አድማጮቻችን እና ተመልካቾቻችን ማን ናቸው የዛሬ እንግዳችሁ ስለሚሉን ራስዎን ያስተዋውቁልን እስኪ።
አመሰግናለሁ። አላምረው ታደገ እባላለሁኝ።
አመሰግናለሁ አቶ አላምረው ታደገ። እንግዲህ ወቅቱ የዘመን መለወጫ ወቅት ነው። ዛሬ ጳጉሜ 4 ላይ ነው ያለነው። ከአንድ ቀን በኋላ ዘመን ይለወጣል። ዘመን የሚለወጠው ደግሞ በዓለም ያሉ የዘመን አቆጣጠሮችን መሰረት አድርጎ ነው። የኢትዮጵያው ዘመን አሁን መስከረም 1 ላይ ይለወጣል እና ከዚህ ጋር በተያያዘ ወቅቱን ይዋጃል ብለን ስላሰብን ነው ርዕሰ ጉዳዩን ያነሳነው እና እንዴት ነው የዓለም እንዴት አድርጎ ነው ዘመን መቁጠር የጀመረው የሚለውን ነገር ብንመለከተው ጥሩ ነው እና ዘመን አቆጣጠር ማለት ምንድን ነው? በራሱ ዘመን አቆጣጠር መቼ ተጀመረ? በዓለምና በኢትዮጵያ ያሉ የዘመን አቆጣጠሮች ምን ይመስላሉ የሚሉትን እንደው ዘርዘር አድርገው ቢነግሩን እንደ መግቢያ።
እሺ፣ እንግዲህ ዘመን አቆጣጠር ምንድን ነው ለሚለው፣ ዘመን አቆጣጠር ማለት ልክ ስሙ እንደሚያመለክተው ዘመናትን መቁጠር ማለት ነው። መጽሐፍ ቅዱስ ላይ እንደተቀመጠው በምዕራፍ 1 ዘፍጥረት ምዕራፍ 1 ከቁጥር 14 ላይ እንደተቀመጠው እግዚአብሔርም ብርሃናትን በሰማይ አስቀመጠ፣ ቀኑና ሌቱን ይለዩ ዘንድ ዘመናትን ለዘመናት ለምልክቶች እንዲሆኑ ብርሃናትን በሰማይ አስቀመጠ። ትልቁም ብርሃን ቀኑን ይገዛል፣ ትንሹም ብርሃን ሌሊትን ይገዛል፣ ከዋክብትንም እንደዚህ ያደረገ ይላል እና እነዚህ ከዋክብት ጨረቃን ጨምሮ ፀሐይ ከዋክብት ናት፣ በሚያደርጉት ዑደት ዘመን ይቆጠራል ማለት ነው። ዘመን መቁጠር ማለት ባጭሩ ዘመናትን በተለያዩ ሰማያዊ አካላት ዙሪት መስፈር ማለት ነው። እዛ መጽሐፍ ቅዱስ ላይ በመጀመሪያ የሚል አለ። ላይ በመጀመሪያ የሚለው የመጀመሪያ ጊዜን የሚያመላክት ነው። ግን በመጀመሪያ የሚለው ይህንን በዑደት የሚቆጠረውን ሳይሆን እዛ በፊት የነበረውን የሚያመላክት ነው። ዘመን ምንድን ነው? ዘመን መቁጠር የሚለው ባጭሩ በሰማያዊ አካላት ዙሪት መሰረት ጊዜን መስፈር፣ የዚህን ዓለም ጊዜ መስፈር ማለት ነው ባጭሩ። ከዚያ በተረፈ በዓለም ላይ የተለያዩ የዘመን አቆጣጠሮች አሉ። እንግዲህ ምንም እንኳን አቆጣጠራቸው ወይም አሰፋፈራቸው ወይም የጊዜ መስፈሪያ ዘዴያቸው ይለያይ እንጂ ሁሉም የሚጠቀሙት ግን የሰማያዊ አካላትን ዙሪት ነው። ከነዚህ የሰማያዊ አካላት ዙሪት የተለየ የሚቆጠር ነገር የለም። ቁጥሩ ይለያያል፣ ዘዴው ይለያያል እንጂ ሁሉም ግን የሚጠቀሙት as reference point ፀሐይን፣ ጨረቃና ከዋክብትን ነው። ለምሳሌ አሁን ኢትዮጵያ የራሷ አቆጣጠር አላት። የ Gregorian calendar የሚባል አለ፣ የአረብ አለ፣ የእስራኤል አለ። እነዚህም ብንወስዳቸው የየራሱ የሆነ አቆጣጠር ዘዴ አለው። ግን ሁሉም የሚጠቀሙት የሰማያዊ አካላትን ነው። በተለይ በተለይ ደግሞ የጨረቃን ዙሪት በአብዛኛው ይጠቀማሉ። ለተለያዩ መለኪያዎች፣ ለተለያዩ ምልክቶች፣ ለተለያዩ ሁነቶች ይጠቀሙባቸዋል እና በእነዚህ አቆጣጠሮች የዘመን አቆጣጠሮች መካከል ግን ልዩነት አለ። ለምሳሌ የአውሮፓን አቆጣጠር እና የኢትዮጵያዊን አቆጣጠር ብንወስድ በአውሮፓ አሁን ወይም በ Gregorian calendar ማለት ነው አሁን 2024 ነው። በኢትዮጵያውያን ደግሞ አሁን 2016 እያለቀ ነው። 2017 አሁን በሚቀጥለው ቅድም እንደተባለው ከ2 ቀን በኋላ ይብታል ማለት ነው ወይም ይገባል። ስለዚህ የዓለም አቆጣጠሮች በዚህ መልኩ የተለያየ እንትና አላቸው። ከዚያ በተረፈ ወደ ኢትዮጵያ ስንመጣ ደግሞ ኢትዮጵያ እንዲሁ የራሷ የሆነ የተለያየ የአቆጣጠር ሂደት አላት። ለምሳሌ በቤተ ክርስቲያን ውስጥ ያለውን ስንወስደው የባህር ሀሳቡ እና የአቡሻህሩ አቆጣጠር አለ፣ የሄኖኩ አቆጣጠር አለ። የባህር ሀሳቡና የአቡሻህሩን አቆጣጠር ስንወስደው ለይተን ስናነሳው የሰማያዊ አካላትን ዑደት መሰረት ያደረገና ጊዜ እየተቀያየረ ወይም እየተንሸራተተ የሚቆጠር የጊዜ አቆጣጠርን የሚከተል ነው። ባህረ ሐሳቡ በአብዛኛው መሬት ላይ የሚደረጉ event ኦችን ሂሳብ የሚሰራበት ሲሆን አውሻሩ ደግሞ በአብዛኛው ሰማያዊ ሁኔታዎችን የሚያጠና ነው። ነገር ግን ሁለቱም አንድ የሚያደርጋቸው አቆጣጠራቸው ተመሳሳይ ሆኖ የሚንቀሳቀስ ወይም ያሰግራል የምንለውን በተለምዶ ማስገር የምንለውን ጊዜ የሚቆጥር አይነት ነው። የሄኖክን ስንወስደው ግን የሄኖኩ constant ቋሚ ነው። የሚንሸራተት ቁጥር የለውም። ተመሳሳይ ነው ሁሌም 364 ቀን ነው አንዱ ዓመት፣ ቋሚ ተመሳሳይ ነው። እሱም ትንሽ መጠቅና ጠለቅ ያለ እውቀት አለው ከባህር ሀሳቡና ከአውሻሩ የተለየ ማለት ነው። በሌላ በኩል ደግሞ ባህር ሀሳቡና አውሻሩን ስናያቸው አሁን ከኢየሱስ ክርስቶስ መምጣት ወዲህ የተሰሩ ወይም ዲዛይን የተደረጉ ወይም discover የተደረጉ ሳይንሳዊ ትንታኔዎች ናቸው። የሄኖክን አቆጣጠር ስንወስደው ግን እንደሚታወቀው ሄኖክ የአዳም ሰባተኛ ትውልድ ነው። በዛ ዘመን በዛ ገና ሕገ ልቦናው በነበረበት ዘመን የተጀመረ ወይም ትንታኔ የተሰጠው ሳይንስ ሆኖ እናገኘዋለን ማለት ነው። ስለዚህ በዚህ መልኩ የቤተ ክርስቲያን የጊዜ አቆጣጠር አለ ማለት ነው። ከዚህ በተጨማሪ የኢትዮጵያ የተለያዩ እንደሚታወቀው በጣም ብዙ አይነት መገለጫዎች አሏቸው። የብዙ ብሔሮች ሀገር ናት ኢትዮጵያ። እነዚህ ብሔሮች ከሚገለጡባቸው ሀብቶቻቸው አንዱ የዘመን አቆጣጠር ነው። ብዙ ህዝቦች የራሳቸው የዘመን አቆጣጠር አላቸው። ከዋናው ውጭ በየራሳቸው የየራሳቸውን የሆነ ሃይማኖታዊ፣ ባህላዊ ወይም አስተዳደራዊ ሁኔታ ሊሆን ይችላል የሚያገኙበት የራሳቸው የሆነ የዘመን አቆጣጠር አላቸው። ለምሳሌ ብንወስድ የቅማንት አለ፣ የኦሮሞ አለ፣ የዘይሴ አለ፣ የወላይታ አለ፣ የሲዳማ አለ፣ የጉምዝ አለ፣ የሀዲያ አለ፣ የጋምቤላ አለ እና እንዲህ አይነት አቆጣጠር ያላቸው ህዝቦችም አሉና እነዚህ ግን እስካሁን እንዳሉ እንኳን የሚያውቃቸው የለም። እንዲሁ ዝም ብለው ህዝቦች በውስጣቸው ይዘውት ከመዝለቅ ያለፈ ማለት ነው።
በጣም አመሰግናለሁ አቶ አላምረው። እንግዲህ በኢትዮጵያ እነዚህ መኖራቸውን እኔ እንኳን ለመጀመሪያ ጊዜ ስሰማ ነው። ቅማንት የራሱ የዘመን መለወጫ እንዳለው አውቃለሁ። ሌሎችም ይኖራቸዋል ብዬ ገምታለሁ። ግን አሁን እንደዘረዘሩት በጥልቀት ተረድቼ አላቅም። ያው እንግዲህ በቀጣይ ብዙ ጥናት ያስፈልገናል ማለት ነው። ኢትዮጵያ ብዙ ሀብት አላት የምንለው ለዛ ነው። በተለይ ደግሞ ማህበራዊ እና ይሄ ባህላዊ የሆኑ እሴቶች በጣም ብዙ ናቸው። እስቲ ከዚህ ጋር በተያያዘ ቅማንት የራሱ የዘመን አቆጣጠር አለው ብለውኛል። እንግዲህ ካለው ወይም ይሄ ዘመን አቆጣጠር መሰረቱ ምንድን ነው? ምኑን ነው መሰረት የሚያደርገው? እንግዲህ የሰማይ አካላት ነው ከተባሉ ሶስቱን የሰማይ አካላት መሰረት አድርጎ ነው የሚቆጥረው ማለት ነው። Either እንግዲህ ወይ የፀሐይን ነው ወይ የጨረቃን ወይ የከዋክብትን ነው የሚሆነው ማለት ነው። እና ከነዚህ የትኛው ነው የቅማንት የዘመን አቆጣጠር መሰረት የሚያደርገው? ሌላው አሁን ኢትዮጵያ ከምትከተለው የዘመን አቆጣጠር ጋር የቅማንቱ የዘመን አቆጣጠር ያለው ግንኙነት ምን ይመስላል የሚለውን ቢያብራሩልኝ።
Okay፣ እንግዲህ እኔ እነዚህን አቆጣጠሮች ለማየት የበቃሁት ጥናት እሰራለሁ በዚህ ዙሪያ፣ በዘመን አቆጣጠር ዙሪያ ወይም በኢትዮጵያ astronomy ዙሪያ ጥናት እሰራለሁኝ እና በዚህ ወቅት በማደርገው ጥናት ነው ይህን ነገር ያገኘሁት። በጣም ያለ ያላወቅነው ግን በጣም ጥልቅ ጥልቅ የሆነ ሳይንስ በህዝቡ ውስጥ እንዳለ ተረድቻለሁኝ። የሌሎቹ ቅድም የዘረዘርኳቸው ከቅማንት ውጭ ያሉት በቀጥታ የጨረቃን፣ የፀሐይን ወይም የከዋክብትን አቅጣጫ አቀማመጥና እንቅስቃሴ መሰረት አድርገው ብቻ ነው እንትኖቻቸው የሚለዩት፣ የሚፈልጉትን ነገር የሚለዩት። የቅማንቱ ግን የተለየ ነው። ጨረቃንም መሰረት ያደርጋል፣ ከዋክብትንም መሰረት ያደርጋል፣ ፀሐይንም መሰረት ያደርጋል። የእነዚህን ሶስቱን አካላት ዙሪት መሰረት ያደረገ ነው። ከዋክብት ስንል እንግዲህ አንድ ኮከብ ማለታችን አይደለም። ያው ከዋክብት በቁጥር የሚቆጠሩ ከዋክብት አሉ በህብረት የሚንቀሳቀሱ እና እነሱን ነው። ስለዚህ ሶስቱንም መሰረት ያደረገና እንዲያውም ከባህር ሀሳቡ እና ከአቡሻህሩ የተሻለ concept ነው ያገኘሁበት በእኔ ማለት ነው። ሶስቱን cycle ኦች በማያያዝ ደረጃ ለምሳሌ የጨረቃ ዙሪት በአንድ ዓመት 354 ቀን ነው። በከዋክብት አንድ ዓመት 364 ቀን ነው። የጨረቃ 354 ቀን ነው። የከዋክብት 364 ቀን ነው። በፀሐይ ደግሞ አንድ ዓመት 365 አንድ አራተኛ ነው። ይሄ የሚታወቅ ነው።
እነዚህ በባሕረ ሐሳቡና በአቡሻህሩ በኩል የተለያዩ ተደርገው ነው የሚቀመጡት ብዙ ጊዜ። በቅማንት አቆጣጠር ግን እነዚህ ነገሮች የተያያዙ፣ በአንድ የታሰሩ፣ የሚንቀሳቀሱ፣ የተለያዩ የተራራቁ ከምድር ባላቸው ርቀት የተለያዩ circle በመሬት ካላቸው ርቀት የተለያዩ circle ሆነው ግን በሆነ አንድ line የሚተሳሰሩ መሆናቸውን የሚያመላክት ሳይንስ ነው ያገኘሁት። ለምሳሌ የጨረቃን ዙሪት ተከትሎ የሚሄደውን ብንወስደው ግበርሁ ምዝገና የሚባለው አቆጣጠር ነው። የግበርሁ ምዝገና አቆጣጠር የጨረቃን ዙሪት መሰረት አድርጎ የሚቆጠር የጊዜ አቆጣጠር ነው። በጨረቃ ዙሪት በአብዛኛው በሳይንሱም በቤተ ክርስቲያኑም በተለያየ ሁኔታ እንደሚገለጸው 28 ቀን ነው ይላሉ። አንድ ወር 27 የሚሉ አሉ፣ 29፣ 29.5 ሳይንሱም ይላል። ይህን መሰረት አድርጎ 28 ቀን አንድ ወር ነው ብሎ ይቆጥራል። በዚህ ደግሞ እንዴት አድርጎ ነው የሚቆጥረው? አንድ ሳምንት 7 ቀን ነው። አንድ ወር ደግሞ 4 ሳምንት ነው። 7 ሲባዛ በ4 28 ይመጣል ማለት ነው። እችን ነው calculation የሚሰራ። በፀሐዩ ስንቆጥር በአቡሻህሩና በባሕረ ሐሳቡ 2 ቀን ያሰግርና ዕለታተ ጠቢባን ጨምሮ ያሰግራል። በጨረቃው ግን ወይም አሁን ባልነው በቅማንቱ አቆጣጠር ግን ስንወስድ ይህን የሚባል ነገር የለም። በቋሚነት ቁጥሩን ነው የሚያስቀምጠው 28 ዕለትን ማለት ነው። ስለዚህ ይህ 28 ቀን በቀጥታ በቤተ ክርስቲያንም ለቅዳሴ አገልግሎት ይውላል፣ ይታወቃል። ይሄ አስርቀው ነው የሚቀድሱት ካህናት፣ የቀኑንም በፀሐይ ሂሳብ ሰርተው የሌሊቱንም በጨረቃ ሰርተው ማለት ነው። እና በዚህ ዋናው መሰረታዊ ጉዳይ ምንድን ነው? ቀኑ አይቀየርም። በፍጹም ቀኑ አይቀየርም። የሚቀየር ቀን የለም። ለምሳሌ አሁን መባቻ መስከረም 1 ሮብ ነው አሁን የሚቀጥለው። ጥቅምት 1ም መልሶ ሮብ ነው የሚመጣው፣ ሮብ ማለት ነው። ለምሳሌ መስከረም 1 ሮብ፣ ሐሙስ 2፣ አርብ 3፣ ቅዳሜ 4፣ እሁድ 5፣ ሰኞ 6፣ ማክሰኞ 7፣ ሮብ 8፣ ሐሙስ 9፣ አርብ 10፣ ቅዳሜ 11 እያልን ስንቀጥል መልሶ ሂዶ ከምን ላይ ነው እንትና ጥቅምት የሚብተው? ሮብ ላይ ይብታል ማለት ነው። ስለዚህ constant የሆነ ነው የሚሆነው። አካሄዱን መቁጠር ቻለ እስከ መጨረሻው መልሶ እዛው ሮብ ላይ ነው መባቻው የሚሆነው። ይሄ አቆጣጠር ደግሞ የሄኖክ አቆጣጠር ነው። ለምሳሌ አንድ ሰው መስከረም 5 ሐሙስ ሆኖ ቢወለድ ሁሌም ልደቱ የሚያከብረው መስከረም 5 ሐሙስ ነው የሚያከብረው። ይህንን concept የተከተለ ነው ማለት ነው። አይንሸራተትም ጊዜ። ስለዚህ በዚህ መሰረት የሚንቀሳቀስ ነው። ሌላው በጣም የገረመኝ በባሕረ ሐሳቡና አቡሻህሩ 28 ዓመት ዑደት የሚባል አለ። 19፣ 28፣ 76፣ 532 ዑደት የሚባሉ አሉ። አበይት ቀመር ምናምን የሚባሉ አሉ። እና አሁን የሚመጣው መስከረም 1 በ28 ዓመት አንድ ጊዜ የሚገናኝ event ይከሰታል። ይሄ 28 ዓመት ምንድን ነው? ለምሳሌ አምስት አንዶች አሉ። ሮብ ላይ አሁን አምስት አንዶች አሉ። መስከረም 1 ሮብ ነው አንድ፣ አንደኛ ወር አንድ፣ ሮብ ጥንተ ሕይወት ነው አንድ፣ ዓመተ ምሕረቱን ስትደምረው አንድ ነው የሚመጣው አንድ፣ ዮሐን ማቴዎስ ወንጌላዊ አንድ። እነዚህ አምስት አንዶች መስከረም 1 ላይ ይገናኛሉ። አሁን የሚቀጥለው ማለት ነው። ይህ event የሚከሰተው በ28 ዓመት አንድ ጊዜ ነው። ይህ ደግሞ ምንድነው? ሲፈጠሩ መጀመሪያ ሲፈጠሩ ፀሐይ፣ ጨረቃ፣ ከዋክብት በሰማይ ላይ መሽከርከር የጀመሩት ሮብ ዕለት ነው። የመጀመሪያው ማለት ነው። በማቴዎስ በዘመነ ማቴዎስ ሮብ ቀን የተሽከረከሩትና ይህንን ያመሰጥራሉ በየ28 ዓመቱ። የቅማንቱ ይህን መሰረት ያደረገ ይህንን መሰረት አድርጎ ነው የሚመጣው። ይህ በባህር ሀሳቡ ወይም በአቡሻህሩ ዝም ብሎ በ28 ዓመት ዑደታቸውን ያገኛሉ ምናምን ብሎ ነው ያለው። በዚህ ግን ያገኘሁት እነዚህ አንዶች አሁን መስከረም 1 አጋጣሚ የሚመጡት አምስቱ አንዶች በ28 ዓመት ነው የሚከሰቱት፣ ግን የመጀመሪያ ፍጥረታቸውን ነው የሚያመላክቱት እና ይህን መሰረት ያደረገ ነው ለማለት ነው። ሌላው የ2016ን ምዝገና ብንወስድ ነሐሴ 2 ይውላል። ከነሐሴ 2 በ30 ይውላል። ነሐሴ 30 ማለት ነው። መልሶ በመስከረም 30 ይውል ነበር። ኳታይም በመስከረም 28 ይውል ነበር። ጳጉሜ መሀል ላይ ስላለ መስከረም 23 ይውላል። አምስትን ቀንሶ ማለት ነው። ይሄ እንደገና ሂዶ መስከረም 23 የዋለው ጥቅምት 21፣ ህዳር 19 እያለ በሁለት በሁለት ወደኋላ እየተንሸራተተ ላለመልቀቅ ወደፊት ይቆጥራል ማለት ነው። ወደኋላ ነው የሚሽከረከረው፣ ወደፊት ነው የሚቆጥረው። ልክ መኪና እግሩ ወደኋላ ነው የሚሽከረከረው፣ መኪናው ወደፊት ነው የሚሄደው። ልክ እንደዚያ ማለት ነው። እንደ መኪና ጎማ፣ ጎማው ወደኋላ ነው ሲሽከረከር የምናየው፣ መኪናው ግን ወደፊት ነው የሚሄደው። ልክ እንደዚያ ነው፣ ወደኋላ ነው የሚቆጥረው። ልክ እንደ ጨረቃ ዙሪት፣ የጨረቃ ዙሪት 11 ቀን 11 ቀን ከዛ አይ ዙሪት ወደኋላ ነው የሚሽከረከረው፣ ግን ጊዜው ወደፊት ነው የሚቆጥረው። ልክ በዚያ መልኩ ነው የሚሄደው ምዝገናው ማለት ነው። ግበርሁ እንዲሁ በነሐሴ 16 ውሏል። መስከረም 14 ይውል ነበር፣ ግን 5 ጳጉሜ ስላለ ያን ይቀንስና መስከረም 9፣ የጥቅምቱ በ7፣ የህዳሩ በ5፣ የታኅሳሱ በ3፣ የጠሩ በ1 እያለ ይቀጥላል ማለት ነው። ስለዚህ የግበርሁ ምዝገናው አቆጣጠር ይህን የመሰለ ወርቅ የሆነ የጨረቃን ዙሪት የተከተለ በጣም ሚስጢሩ የረቀቀና የመጠቀ አቆጣጠር አለው ማለት ነው። ሁለተኛው ይህንን መሰረት አድርጎ ነው እንግዲህ የሚንቀሳቀሰው። እዚህ ላይ ነው እነዚያ መሰረታቸው የሚጥሉት። ሁለተኛው አባ ወንበሩ የሚያከብሩት ማወራና ክብረዋ የሚባሉ በዓላት አሉ። እነዚህ ማወራና ክብረዋ በዓላት ምዝገናውን መሰረት አድርገው ነው የሚሄዱት። ምዝገናውን መሰረት አድርገው ይሄ ግበረው ምዝገና የሚባለውን ሰርተው ስለሚሄዱ ለምሳሌ የመስከረም ማወራ መስከረም 7 ነው የሚውለው። መስከረም 9 ምዝገናው አለ። መስከረም 7 አስቀድሞ 2 ቀን ወደኋላ ማወራው ይውላል ማለት ነው። ምክንያቱም ልክ በባህር ሀሳብ ውስጥ አሁን ምን አለ፣ በቤተ ክርስቲያን ውስጥ የምንጠቀመው አለ፣ መጥቅ አበቅቴ ምናምን ተብሎ የሚሰራ ማለት ነው። አበቅቴው ያለው ነሐሴ ውስጥ ነው። መጥቆ ያለው መስከረም ላይ ነው። በዓላትን የሚሰራው ከ3 ወር በኋላ የሚመጣውን 40 ጾምን ነው ሂሳብ የምንሰራው። ስለዚህ መስከረም ላይ ከነሐሴ ለምሳሌ ነሐሴ ውስጥ ጨረቃ የጨረሰችበት በነሐሴ 24 ቢሆን 11 አበቅቴ ይመጣል። መስከረም 19 መጥቆ ይመጣል። መስከረም 19 የዋለበት ዕለት ኮዱ ተደምሮ መባጃ ሐመሩን ይሰጠናል። 40 ጾሙን ምኑን ምኑን ስንሰራ እንባጃለን ማለት ነው። ልክ ያንን እንትን ነው ይዞ የሚሄደው። ስለዚህ ግበርሁ እንትን ምስጋናው በ9 ሐሙስ ሊውል አስቀድሞ በ7 አሁን መስከረም 7 ማወራው ይውላል። ይህ ማወራ በዋለ በሳምንቱ የመጀመሪያው ዲባ ይውላል። በ2 ሳምንቱ ሁለተኛው ዲባ ይውላል። በ3 ሳምንቱ ሶስተኛው ዲባ ይውላል። በወር ከሳምንቱ ሂዶ ታኅሳስ ላይ ክብርዋው ይውላል ማለት ነው። ክብርዋው ይውላል። ከዚህ ማወራው በዋለውና ክብርዋው በዋለው መካከል 91 ቀን አለ። ወይም ደግሞ አንድ season የምንለው ማለት ነው። One season የምንለው አለ። ይህ season በአማርኛው ወቅት የምንለው በእንግሊዘኛው season የምንለው አራት ወቅቶችን መሰረት ያደረገ ነው። ይህ ደግሞ በከዋክብት የሚቆጠር ነው። 91 ቀንን ሂዶ ክብርዋው ይውላል ታኅሳስ ውስጥ። እንደገና በዚህ ዘዴ በዚህ አቆጣጠር እየቆጠረ ሄድና መጋቢት ላይ ሁለተኛው ክብርዋ ይውላል። ይህንን ዘዴ ተከትሎ ሰኔ ላይ ሶስተኛው ክብርዋ ይውላል። ይህንን ዘዴ ተከትሎ እንደገና በዚያ በመጨረሻው ማን ይመጣል? ማወራው ይውላል። ግበረው ምዝገናን መሰረት አድርጎ ማለት ነው። ስለዚህ በእያንዳንዳቸው ውስጥ ምን ይኖራል? 91 91 ቀን እናገኛለን። 91 ሲባዛ በአራት ስንት ይሆናል? 364 ቀን ይመጣል። 364 ቀን ደግሞ በከዋክብት ሽክርክሪት አንድ ዓመት ማለት ነው። ስለዚህ እኒህን መሰረት ያደረገ አቆጣጠር አለ። የቅማንቱ ሁለተኛው የአቆጣጠር ዘዴ ይህን ይመስላል ማለት ነው። ከዚህ ላይ ግን መያዝ ያለብን ዋናው ነጥብ ግበርሁ እና ምዝገና ሐሙስን አይለቅም፣ ማወራው ማክሰኞን አይለቅም። በግበርሁና በማወራው መካከል የ2 ቀን ልዩነት ቋሚ ነው፣ አይንሸራተትም፣ ነዋሪ ነው ማለት ነው። ስለዚህ የዚህን የከዋክብት ሽክርክሪት ተከትለን ይህንን ስንሰራ 364 ቀን እናገኛለን። ይህ 364 ቀን በሄኖክ አንድ ዓመት የተባለው ማለት ነው። በሄኖክ አቆጣጠር ምን ማለት ነው? የመጀመሪያው የጨረቃው አቆጣጠርና የከዋክብቱ አቆጣጠር ተያያዘ ማለት ነው። ቅድም line ብዬ የተናገርኩት ተያያዙ። ምክንያቱም የጨረቃው አቆጣጠር የከዋክብቱ አቆጣጠር ጨረቃውን መሰረት አድርጎ ስለሆነ የሚሄደው። ለምሳሌ ይህ ማለት ምን ማለት ነው? ሰከንድ አለ። አንድ ሰከንድ 60 ሰከንዱ 60 ሲሞላ አንድ ደቂቃ ነው የሚሆነው።
ለምሳሌ የሚዞር ሰዓት ብንወስድ አንዷ ዙሪት 60 ስትሞላ ያችኛይቱ አንድ ብላ ትቆጥራለች። ልክ እንደዚያ ማለት ነው። ያቺ የመጀመሪያይቱ 60 ስትሞላ ወደ ላይ የምትሰጠው ባትኖር አይሄድም፣ አይቆጥርም የላይኛው። ስለዚህ የግበሩ ምዝገናው ከሌለ ወይም የጨረቃውን ዙሪት መሰረት አድርጎ ነው ልክ እንደዚያ እንደሚሽከረከረው ሰዓት የሚቆጥረው ማለት ነው። ስለዚህ መሰረቱ ሁለተኛው ነው። ሶስተኛው የፀሐይ ዙሪት ነው። የፀሐይ ዙሪት ደግሞ ያው የተለመደው አቆጣጠር ነው። Actually 364 1/5 የምንለው ነው። እሱ ደግሞ መሰረት የሚያደርገው እኒህን የተሸራረፉ ወይም የሚያሰግሩ የሚባሉ ቀናትን መሰረት አድርጎ ጳጉሜዎችን ሂሳብ ሰርቶ በ4 ዓመት አንድ ትሆናለች። እንዲያውም ምንድን ነው የሚሉት፣ ታሪካዊ አመጣጡ ጠይቄ ነበረ። ታሪካዊ አመጣጡ ጳጉሜ 6 ምትሆነው፣ 7 ምትሆነው፣ 5 ምትሆነው ምናምን እየጠይቄ ነበረ። ከወንጌላውያን ጋር አያይዘው ነው የነገሩ። ከወንጌላውያን ጋር አያይዘው አንዷን ከከዋክብት ቁጥር ጋር ቅድም ካልነው ከ364 ቁጥር ጋር አንዷን ደምረው 365 ቀን አምጥተው ለፀሐይ ሰጥተው በፀሐይ ዙሪት አንድ ዓመት 365 ቀን ነው ብለው በ4 ዓመት አንድ የስድስት የምትሆነውን ደግሞ የራሳቸውን ምክንያት ተንትነው አስቀምጠው የሚሰሩት ስራ አለ። በእርግጥ ሰፊ ጥናት የሚያስፈልገው ነገር አለ። እንደኔ እይታ በእኔ አሁን በዚህ በተናገርነው ይቀራል የሚል እምነት የለኝም። በጣም ሰፊ ጥናት ያስፈልገዋል እና መሰረቱ እነዚህ ናቸው። የቅማንት የዘመን አቆጣጠር ሶስቱም የሰማያዊ አካላት ዙሪት የሚል እንትን ለማደማደም ነው። ይህ ነው በዚህ ያለው።
በጣም ነው የማመሰግነው። በጣም የሚገራርሙ ነገሮችን ነው ያነሱልኝ። እኔ ጭራሽ ይሄን ነገር አላውቀውም ነበረ። በተለይ ደግሞ የከዋክብቱ አቆጣጠርና የጨረቃ አቆጣጠር እንዴት እንደሆነ አሁን ከዚህ ከሰዓት አቆጣጠርና ከደቂቃ አቆጣጠር፣ ከሰዓት አቆጣጠርና ከሰከንድ አቆጣጠር ጋር ያገናኙት በጣም የሚገርም ነገር ነው። እና የግበሩ ምዝገናውና ምዋራው እንዴት ነው ተጣጥመው ተናበው እንደሚሄዱ ዑደቱ በጣም ገርሞኛል፣ ትስስሩ ማለት ነው። ምናልባት እዚህ ጋር የፀሐዩ እና እነዚህ አሁን ከታች ቀደም ብለን የገለጽናቸው የጨረቃና የከዋክብት ብለን እንትን ያልናቸው ከፀሐዩ አቆጣጠር ጋር ያለው ግንኙነት ምን ይመስል ይሆን? እሱን ትንሽ ማብራሪያ ይስጡኝና ወደ ሶስተኛው ጥያቄ ልሂድ።
የግበሩና ምዝገናው።
ግበሩና ምዝገናው ተሳስረው ቅድም አይተናል። የጨረቃውን ግን ከነዚህ ጋር ከእንትን የፀሐዩን አቆጣጠር ከጨረቃና ከከዋክብት አቆጣጠር ጋር ትንሽ integrate ለማድረግ ወይም ግንኙነታቸው ምንድን ነው? የተወሰነ ነገር አብራርተውልኛል። የሆነ ቀን ጨምረውበት፣ አንድ ቀን ጨምረውበት ወደ 65 እንደመጣ maybe ነው more አድማጮቻችን ግልጽ እንዲሆንላቸው ቢያብራሩልኝ።
እሺ፣ በሁለት መልኩ መሄድ እንችላለን። ባህር ሀሳቡንም ጨምረንበት ማለት ነው። በሁለት መልኩ ፀሐይን ከጨረቃ ዙሪት ጋር አገናኝተን መሄድ እንችላለን። ፀሐይን ከከዋክብት ዙሪት ጋር አገናኝተን መሄድ እንችላለን። በቅማንቱም እንዳለ በባህር ሀሳቡም በአውሻሩም አንድ ስለሆነ ማለት ነው። ስለዚህ በፀሐይና በጨረቃ ዙሪት መካከል ቅድም ለመናገር እንደሞከርኩት 11 ቀን ልዩነት ነው አለ። ስለዚህ 11 ቀን ልዩነት ካለ በቀጥታ የከዋክብትን መሀል ላይ ያለውን ሳንጠቀም በቀጥታ ሽርፍራፊ ቁጥሮችን ፀሐይ ላይ ብንደምራቸው 11 ይመጣል። የፀሐይን ዙሪት እናገኛለን ማለት ነው። ወይም ደግሞ አሁን ባልነው እንዳለ የፀሐዩን የከዋክብትን ዙሪት ተቀብለን የፀሐይ ዙሪት አሁን ምንድን ነው በከዋክብት ይቆጥራሉ። በከዋክብት ሲቆጥሩ እንግዲህ ምን አለ በከዋክብትና በጨረቃ ዙሪት በፀሐይ ዙሪት መካከል fraction of time ልዩነቶች አሉ። Fraction of time ልዩነቶች አሉ። እነዚያ fraction of time ልዩነቶች ተደምረው ነው የፀሐይን ቁጥር ሊሰጡን ነው የሚችሉት። እነዚያ ደግሞ በማን ነው የሚለያዩት? በአንድ ቀን በጳጉሜ ነው የሚለያዩት። እነዚያን እችን አንድ ቀን ለምሳሌ ምንድን ነው የሚያደርጓት? 365 እንድትመጣ 91.25 ነው የሚመጣው። በአራት ሲባዛ ምን ይመጣል? 91.25። ለምን ፀሐይ አሁን ለምሳሌ ወደ ኋላ ልናነሳው እንችል ይሆናል። ፀሐይ መስከረም እና መጋቢት ላይ equilibrium ላይ ነው የምትሆነው፣ ወይም equal position ላይ ነው የምትሆነው። ቀኑም ሌሊቱም እኩል ነው፣ እኩል ነው። ከመስከረም በኋላ ወደ ሰሜን አቅጣጫ ትሄዳለች።
ወደ ሰሜን አቅጣጫ ስትሄድ ወደ ሰሜን አቅጣጫ ቀኑ እየረዘመ ሌሊቱ እያጠረ፣ ወደ ደቡብ አቅጣጫ ደግሞ በተቃራኒው እየሆነ ይሄዳል። ኋላም ደግሞ በመጋቢት መታ መስከረም ላይ እንደነበረው እኩል ትሆንና ወደ ደቡብ ስትሄድ አሁንም ይገለባበጣል ነገሩ። እዚህ መሀል የሚለያዩትን ነው የሚሰሯቸው እነሱ በኬክሮስ እና በኬንትሮስ መካከል። ስለዚህ ቀለል ባለመልኩ ግን 91.25 አለ። እነዚህ ሲባዙ 365 ቀን ይመጣል ማለት ነው። እዚህ ላይ ነው ጥናትም ያስፈልገዋል ተጨማሪ ጥናት ያልኩት ማለት ነው። እዚህ በተጨማሪ ቅድም ያነሱት ጥያቄ ነበረ ከኢትዮጵያ አቆጣጠር ጋር ያለውን ተያያዥነት በሚል ማለት ነው። ተያያዥነቱ ከኢትዮጵያው አቆጣጠር ጋር ለእኔ የገባኝ ነገር ቢኖር በአብዛኛው ተያያዥነት ያለው ከሄኖኩ ጋር ነው። በአብዛኛው ማለት ነው። ለምን? የማይንሸራተት ጊዜን ለመቁጠር ስለሚያገለግል፣ fixed የሆነ ቀንን ለመቁጠር ስለሚያገለግል ከሄኖኩ ጋር በጣም ይገናኛል ማለት ሳይሆን አንድ ነው፣ አንድ ነው። ይህ ከሆነ ደግሞ የሄኖኩ አሁን አከራካሪ ጉዳዮች አሉ፣ ምሁራን እየተከራከሩበት ያለው ይሄ የሚንቀሳቀሰው የሚንሸራተተው የባህር ሀሳቡና አቡሻህሩ ነው ትክክል፣ አይ አይደለም ያኛው ነው ፍጹም ይባላል። አሁን time relative ነው ፍጹም ነው ምናምን የሚል ነገር እና ከዚያ ጋር ሁላ ያነሳሉ። እና ስለዚህ የሄኖኩ ብዙ ጊዜ ወደ ፍጹምነት የሚቀርብ ጊዜ ነው አቆጣጠር። የባህር ሀሳቡ ደግሞ ይንሸራተታል። ብዙ ጊዜ አይተህ ከሆነ 2 ሳምንት የምንለው 15ቱን ቀን ነው እንጂ ሰባት ሰባት ቆጥረን 14ቱን አይደለም። ስለዚህ ከዛ ከሄኖኩ ጋር ይገናኛል። ከሄኖኩ ጋር ከተገናኘ ደግሞ ባህር ሀሳቡና አቡሻህሩ አሁን ነው የተፈለሰፉት። ባህር ሀሳቡ አቡሻህሩ አሁን እኮ ነው በግብፅ በአረበኛ የተፈለሰፉት፣ አሁን ናቸው እነሱ። ስለዚህ እነዚህ መሰረታቸው ሊሆን የሚችለው አቡሻ what I mean ሄኖኩ ነው። ለባህር ሀሳቡና ለአቡሻህሩ መሰረቱ የሚሆነው ሄኖኩ ነው። ሄኖኩ መሰረት ከሆነ ደግሞ ሄኖኩና የቅማንት አቆጣጠሩ ተመሳሳይ ነው ብለናል፣ አንድ ነው ብለናል። ስለዚህ መሰረታቸው ያን ነው ማለት ነው። እንዲሁ በ logic ም ስንረዳ ይህ ዘመን አቆጣጠር ተያይዞ የመጣው ከህገ ልቦናው ጋር፣ ህገ ልቦናው ደግሞ ለቤተ ክርስቲያን ምንድን ነው? መሰረት ነው ማለት ነው። ስለዚህ ይህ ከሆነ መቼም አንዱን ጥሎ አንዱን አንጠልጥሎ አይሆንም። ለቅዳሴው መሰረት የሆነ ህገ ልቦና ለዘመን አቆጣጠሩ መሰረት የማይሆንበት ምንም አይነት ምክንያት የለም እና በዚያ ልክ የቤተ ክርስቲያኑ አቆጣጠር ይሄ ባህር ሀሳቡና አቡሻህሩ ማለት ነው። እሱ ከህገ ልቦናው አቆጣጠር እና ከሄኖኩ ጋር ላይ መሰረቱን ያስቀመጠ ነው በሚል ብናደማድመው የተሻለ ነው ብዬ አምናለሁ።
መልካም፣ በጣም ጥሩ ማብራሪያ ነው። እኔ እንትን ያነሱት በጣም ገርሞኛል። አሁን የሄኖክ አቆጣጠር more ከቅማንት የህገ ልቦና አቆጣጠር ጋር በዓላትን ከሚያወጡበት አቆጣጠር ጋር መቀራረቡ የቅማንትን ህገ ልቦና አምልኮት ጥንታዊነት በደንብ የሚያሳይ ነው ብዬ አምናለሁ። ከዛም የመጣ ስለሆነ፣ ከአዳም ጀምሮ ወደዚህ የመጣ ስለሆነ እምነቱ ብዙ ትውፊቶችም እዛ የመጡ ናቸው። አቆጣጠሩ ምንም እና ያንን ስለሚያሳይ አሁን በዚህ I think በዘመነ ክርስትና ይመስለኛል አቡሻህርና ባህር ሀሳብ የመጣው እና ከዛ አንጻር ስንመለከተው በጣም የሚገራርም እንትን አለው። እኔ እንደዚህ ጠብቄ አላቅም። ይህን ቅማንት ወይም የህገ ልቦናው እንደዚህ አይነት አቆጣጠር አለው ብዬ አስቤም አላቅም። ለመጀመሪያ ጊዜ ነው። በጣም ነው የማመሰግነው። እንግዲህ የሚቀጥለው ጥያቄ ምንድን ነው? የቅማንት ዘመን መለወጫ ቀኑ exactly ቀኑ መቼ ነው? ወሩ በገባ የሆነ ወር እስኪ መቼ ነው ዘመነ መለወጫው? Point of time መቼ ላይ ነው የሚቀየረው? እና ለምንድን ነው ይሄን የመረጡት? ለምን ያ ቀን ተመረጠ? በሰዎች ፍላጎት ነው ወይስ ዘመኑ ራሱ ነው እንደዛ እንትን ያደረጋቸው የሚለውን ቢያብራሩልኝ።
እሺ፣ ምንድን ነው እንግዲህ የዘመን መለወጫን መሰረት አድርገን ስንነሳ ብዙ ጊዜ አከራካሪ ጉዳዮች አሉ። የግሪጎሪያን ዘመን አቆጣጠር ነው ትክክል፣ የኢትዮጵያ ነው የሚሉ አከራካሪ ጉዳዮች አሉ። በዚያ ዙሪያ እኔም እያጠና ነው፣ የኢትዮጵያው ነው ትክክል። ከዚያ ላይ ደግሞ የቅማንቱ ከኢትዮጵያው ጋር ተመሳሳይ ነው። እንደ ያው የቅማንቱ የምንለው የአንድ ህዝብ ስለሆነ ነው። የኢትዮጵያ የምንለው የሀገሪቱን እንዳለ ነው እና የቅማንት ዘመን አቆጣጠር መስከረም 1 ነው። መስከረም 1 ነው። መስከረም 1 የሆነበት ምክንያት እንግዲህ የኢትዮጵያውም የቅማንቱም አመቱንም ዘመኑንም በአንድ ላይ ነው የሚቀይረው። ለምሳሌ ግሪጎሪያን ብንወስድ ዘመኑን በአንድ አይደለም የሚቀይሩት። አመቱ ጥር ላይ ነው፣ ዘመኑ አሁን መስከረም ላይ ነው የሚቀየረው። ዘመንም ላያውቁ ይችላሉ። ዘመን የምንላቸው ዮሐንስ፣ ማቴዎስ የምንላቸው ወንጌላውያን ስለሆኑ ማለት ነው። ስለዚህ የቅማንቱና የኢትዮጵያው ግን ተጣምሮ ዘመኑንም አመቱንም መስከረም 1 ላይ ነው የሚጀምረው።
እንትን ሲያደርግ ሲቀይር ማለት ነው። የቅማንቱ ሶስት መሰረታዊ ጉዳዮችን መሰረት ያደርጋል። አንደኛው የኖህን መርከብ እንግዲህ ከጥፋት ውሃ በኋላ ኖህ መሬት የያዘበት፣ መርከቢቱ መሬት የነካችበት በአራራት ተራራ ላይ መስከረም 1 ነው ብለው ስለሚያምኑ ነሐሴን ሙሉ ወሩንና ጥቅምትን እንትን ጳጉሜን ሙሉ ጾመው፣ 35 ቀን ማለት ነው፣ ጾመው መስከረም 1 ጾማቸውንም ይገድፋሉ፣ ዓመተ ምሕረታቸውንም ይቀይራሉ፣ ዘመናቸውንም ይቀይራሉ ማለት ነው። በቅማንት ሕዝብ ዘንድ በነገራችን ላይ ወንጌላውያን ከፍ ያለ ቦታ ነው ያላቸው፣ ዘመኖች ማለት ነው። ስለዚህ እኒህን ሶስቱን በአንድ ላይ ይቀይራሉ እና ይህን መሰረት ያደረገው አንዱ የኖህ መርከብ መሬትን መያዝ ወይም ደግሞ የእርግቢቱ እንቡጥ ቅጠል ይዛ የመጣችበትን መሰረት ያደረገ የዘመን መለወጫ ነው የመጀመሪያው። ሁለተኛው ስነ ፍጥረትን መሰረት ያደረገ አሁን ምንድነው ስነ ፍጥረት በመጋቢት 29 ነው ዓለም የተፈጠረው የሚል ነገር ያው በባህረ ሐሳቡም አለ፣ በቤተ ክርስቲያን በአክሲማሮስ እንዲያም እንዲያም አለ፣ በብዙ ቦታ አለ። Actually ግን በሂሳብ ስትሰራ እኔም በያደረኩ ባለሁበት ጥናት መሰረት አይመጣም፣ እንደሱ አይነት ነገር አይመጣም። ምክንያቱም መስከረም መጋቢት 29 ዓለም ተፈጠረ ከተባለ ሮብ ፀሐይና ጨረቃ ሚያዝያ 2 ተፈጠሩ ማለት ነው። ሚያዝያ 2 ላይ ፀሐይ፣ ጨረቃ፣ ከዋክብት ተፈጠሩ ማለት ነው። በባሕረ ሐሳቡ በሌላ ቦታ ይሄድና መስከረም 1 ፀሐይና ጨረቃ እንደተፈጠሩ ሽክርክሪታቸውን ጀመሩ ይላል። የት ቆይተው ነው ከሚያዝያ 2 እስከ መጋቢት እስከ መስከረም የት ነው የነበሩት እነሱ? በሌላ ቦታ ደግሞ ባሕረ ሐሳብ በዚያው ላይ መጽሐፎቹ ስለጠፉ እንጂ በጳጉሜ ዓለም እንደተፈጠረና ኢየሱስ ክርስቶስም ወደዚህ ዓለም የመጣው በጳጉሜ እንደሆነ የሚያመላክቱ መረጃዎች አሉ ይላል። ይህንን እቀበላለሁ። በሂሳብም ብትሰራው ይመጣል። በሂሳብ ብትሰራው ይመጣል። ዘመን የሚለወጠው በዚያ ላይ ነው፣ ይመጣል በሂሳብ ስትሰራው። እና የቅማንቶች ይህን መሰረት አድርገው ዘመን ይለውጣሉ። ስነ ፍጥረታትን መሰረት አድርገው ጳጉሜን እና ነሐሴን ከጾሙ በኋላ መስከረም 1 ላይ ዘመናቸውን ይለውጣሉ። እዚህ ጋር በእርግጥ የተማቱ የባህር ሀሳብ በራሱ የባህር ሀሳቡ የአቡሻሩም የተምታታ ነገር ስላለ ጥናት የሚያስፈልገው ነው። የቅማንቱ ግን ጥናት የሚያስፈልገው ቢሆንም ይህን መሰረት ያደርጋል ነው። ሁለተኛው እኔ እንደው የበቃ መረጃ አላገኘሁም እንጂ ከሙሴ ጋር የሚያያይዙት ታሪክ አለ። ሙሴ እንግዲህ ያው ብዙ ታሪክ አለው። እንደው በደንብ ማጥናት ይቀረኛል እንጂ ከሙሴም ጋር የሚያያዝ ታሪክ አላቸው። ሙሴ እንደምታውቀው ከቅማንት ጋር ግንኙነት ያለው ግለሰብ ነው። እንደ አንድ ግለሰብ እንኳን ብንወስደው እና ከሙሴም ጋር የሚያያይዙት ታሪክ አላቸው። Anyways እነዚህን ሶስቱን መሰረት አድርገው ዘመናቸውን ዓመተ ምሕረታቸውን በአንድ ላይ ይቀይራሉ፣ ጾማቸውንም ይፈታሉ መስከረም 1 እና የጊዜ መለወጫቸው የዘመን መቀየሪያቸው መስከረም 1 ነው ማለት ነው።
በጣም ጥሩ። በአንድ ወቅት ንቡረ እድ ኤርሚያስ ከበደ የሚባለው የቤተ ክህነት ሰው ነበሩ። አሁን አልፈዋል ይመስለኛል። ኢትዮጵያ የዓለም መፋረጃ፣ ኢትዮጵያና ኢትዮጵያዊነት የሚሉ መጽሐፍት አሏቸው። እንዲያውም የቅማንቶች አባት ናቸው ተብለው በተለያየ ስም ይጠራሉ። አይነር ይሏቸዋል፣ አይደረኪም ይባላሉ። እና የአይነር ብለው ቃል ባይጠቅሱም ወደ ኢትዮጵያ የመጣው ብለው የሚያስቡት ማንን ነው? እንትና ኢትዮጵስ ቀዳማዊ፣ ኢትዮጵስ ሁለተኛው፣ እንትና መልከ ጼዴቅ ሁለተኛው ነው የክርስቶስ ምሳሌ። መጀመሪያ ግን እዛ ቦታ የነበረው ኢትዮጵስ አንደኛ ነው፣ ቀዳማዊ ነው። እሱ ወደ ኢትዮጵያ መጥቷል። ሚስቱም እንተላ ትባል ነበር ብለው ጽፈዋል። እንግዲህ እንተላ የአይነር ሚስት ናት ተብላ በቅማንቶች ዘንድ ራሱ ትልቅ ክብር አላት። ሁለት ድግን አላት ላይ አርማጭሆ ትክል ድንጋይ አካባቢና እሳቸው ምንድን ነው የሚሉት? ትልቅ ክርክር ያመጣሉ። የኢየሱስ ክርስቶስ ልደት ታህሳስ አይደለም ብለው የሚከራከሩት፣ በፍጹም መስከረም 1 ነው ብለው ነው የሚከራከሩት። እና አሁን እርስዎ ካነሱልኝ ጋር አብሮ ይሄዳል። መስከረም 1 ዓለም ጳጉሜን ተፈጥሮ መስከረም 1 አንድ ብሎ ከተጀመረ፣ እረፍቱ መስከረም 1 ከሆነ የእግዚአብሔር የእረፍት ቀን ከዛ ጊዜ ነው እንግዲህ ዓለም ተፈጥሮ ሲያልቅ ነው አንድ ብለን የምንቆጥረው ይመስለኛል። እንትኑም ቁጥሩ የሚጀምረው ወይ ደግሞ ያው ጨረቃና ከዋክብት እነዚህ የዕለተ ሮብ ፍጥረታት የሚባሉት የተፈጠሩበት ቀን ከዛ በኋላ ቀጥታ ጀምሯል ዑደቱ ወይስ አልጀመረም የሚለው እሱ እንዳለ ሆኖ እዛም ሊሆን ይችላል። Whatever it is ግን ካነሱት ጉዳይ ጋር ይሄም ራሱ አብሮ የሚሄድ ነገር ነው። የሚያነሷት logical የሆኑና አንዳንድ ደግሞ fact የሆኑ ማስረጃዎች አሉ። እሳቸው ያ more ብዙም እዛ መግባት አልፈልግም። የሚገርም ነው። ያው የ further ሌላ ጥናት ያስፈልገዋል ብዬ አምናለሁ እንደቀረበው።
በጣም አመሰግናለሁ በዚህ በኩል ስለሰጡኝ ማብራሪያ። የሚቀጥለው ነጥቤ የህገ ልቦና አስተምሮ ይህንን ያክል ሰፊ አስተዋጽኦ እንዳለው እየታወቀ የተለያዩ ሁለት አካላት አሉ። አንደኛው ህገ ልቦና already አልፎበታል፣ ያረጀ ያፈጀ ምንም የማያስፈልግ ነው ይላሉ። አንድ ሁለተኛ ደግሞ ህገ ልቦና የሚባል የለም ኢትዮጵያ ውስጥ፣ ህገ ልቦና ሳይሆን ጣዖት አምልኮት ነው የሚሉ አሉ። እና ይሄን እንዴት ነው የሚመለከቱት በእርሶ እይታ?
ጥሩ፣ እኒህን ሁለት ሀሳቦች እኔ መወስዳቸው ከመረጃ እጥረትና ከጥበብ ማጣት ብዬ ነው መወስዳቸው። በባለፈው እኔ አሁን በቅርቡ የተመረቀ መጽሐፍም አይቻለሁኝ፣ ከባዕድ አምልኮ ጋር የተቀላቀለ ነው ምናምን ብሎ የተጻፈ ነገር አይቻለሁ። ይህ የመረጃ እጥረት ነው። አንድ ሰው ጥናት ሲያደርግ በነገራችን ላይ እውነተኛው ቦታ ላይ ደርሶ ለሚጽፈው ነገር ነገም ተወቃሽ ላለመሆን መጥፎ ነገርም ላለመተላለፍ ለትውልዱ በቦታው ተገኝቶ ማድረግ ነበረበት። Anyways ግን የሆነ ሆኖ የመረጃ እጥረት ነው። ዝም ብሎ ገና ባሻጋሪ ሊሆን ይችላል ብሎ ወይም በአፈ ታሪክ የነበረን ነገር ቀርቦ ሳይ በመረጃ እጥረት በማያውቁት ነገር አንዳንዴ አወቅነ ሲሉ ሳያውቁ የሚቀሩበት ሁኔታ አለና ይህ ሂዶ ባለማየት እውነቱን ባለመረዳት ወይ ደግሞ ባለመጠየቅ፣ መጠየቅ ያደርጋል ሊቅ ይባላል። ያንን ባለማድረግ የሚመጣ ስህተት አለ። ስለዚህ የመረጃ እጥረት ባዕድ አምልኮ አለው ምናምን ይላሉ። ይሄ የመረጃ እጥረት ነው፣ ስህተት ነው። ሌላው ተሽሯል የሚሉት ሙሉ በሙሉ የጥበብ ጉድለት የእውቀት ጉድለት ነው። እስቲ በእንትን እንያቸው ተሽሯል ወይ፣ እኛም እስቲ ተሽሯል ወይ ብለን እንነሳና እንግዲህ የመጀመሪያው ህገ ልቦና ነው። ለሰው ልጅ የተሰጠ እምነት ህገ ልቦና ነው። ህገ ልቦና የሰው ልጅ በህገ ልቦና ልታዘዝ ሲል በህገ ልቦናው የተሰጠው ጉዳይ እነ ሙሴን አስነስቶ ወደ ጽሁፍ እንዲቀየር ተደረገ። ሰው የሚጨብጠው የሚያየው የሚሰግድለት አካል ፈለገ። ለዛ እኮ ነው ጥጃ እየሰሩ ሲሰግዱ የነበሩት እና የሚሰግዱለት አካል ፈለጉ። ስለዚህ ፈጣሪ ምንድን ያደረገው? በልባቸው ኑሩ ብላቸው ካልፈለጋችኋል እና ጻፋላቸው፣ ታቦት ሰጣቸው። ምን ምን የሚያዩት ነገር ፈለጉ ሰዎች። አሁንም በዚህ ደግሞ አንመለስም አሉ። በእግሩ መጣ፣ ራሱ ወደ መሬት መጣ ማለት ነው። ራሱ መጥቶ ደግሞ በአካል ታየ፣ ወንጌል ሆነ ማለት ነው። ስለዚህ ምንድን ነው አንድ መምህር ለምሳሌ በቃል ያስተምራል፣ ያጽፋል፣ experiment ያሳያል። ይህንን የተከተለው እምነቱ። አሁን ምንድነው መለወጥ ወይ ማደግ ወይ የሆነ ነገር አድርገው የሚያዩ የእግዚአብሔር ቃል አይቀየር፣ አይጨመር፣ አይቀንስ፣ የሚያድግ የለው፣ ዘመን አይዋጀው እንዳለ ሁሌም ከዘመን ጋር እየተስማማ ነው የተደረገው። በቃል አስተማረ፣ አልሆነ አለ፣ አጻፈ፣ አልሆነ አለ፣ በአካል experiment ኡ ነው ታየ። አመጣጡ እንደዚያ ነው። ስለዚህ ለምሳሌ የህገ ልቦናው ስንሄድ አትግደል፣ አታመንዘር፣ አትስረቅ የሚሉ ቃላት ይሄ ዘጸአት 20 ላይ ያሉትን ነው የሚመሩባቸው። እነዚህ ቃላት ተሽረዋል ማለት ነው። እነዚህ ናቸው በቀጥታ ወደ ጽሁፍ የተቀየሩ። እነዚህ ቃላት ደግሞ አልተሻሩም። አለመሻራቸውን ደግሞ በማቴዎስ ወንጌልና በመዝሙረ ዳዊት ላይ ማየት እንችላለን። ወይም ደግሞ በወንጌሉ ላይ ብቻ እንኳን ብንሄድ እኔ ነቢያትን ልፈጽም እንጂ ልሽራቸው አልመጣሁም ብሏል። ስለዚህ ነቢያት ከማን ይጀምራል? ከሙሴ ይጀምራል። የሙሴ ቃላት ካልተሻረ ህገ ልቦናው አልተሻረም ማለት ነው። ምክንያቱም ሙሴ የህገ ልቦናውን ነው ወደ ጽሁፍ የቀየረው፣ አዲስ ነገር አላመጣም። እሱ በቃል የነበረውን ነው ወደ ጽሁፍ ይሄ ምንድን ነው? በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንደሚባለው እኮ ነው። ይህ ተረት ነው እዛ ጋር ተግባራዊ ይሆን። ስለዚህ ወደ ጽሁፍ ቀየረው፣ ጽሁፉ tangible ሆነ ማለት ነው። ስለዚህ በምኑ ነው የሚሻረው? ስለዚህ መጽሐፍ ቅዱስ ውስጥ አለ ያ ነገር ተቀይሮ ወደ ጽሁፍ አይሻርም። ሁለተኛው ነገር የፈጣሪ ቃል ይሻራል ወይ? የፈጣሪ ቃል ይሻራል ካልን እኮ ክህደት ነው። ከዚህ በላይ ክህደትም የለም፣ ከዚህ በላይ ኃጢአትም የለም። የፈጣሪ ቃል ሰማይና መሬት ቢያልፉ ይቀላል ቃሌ ከሚያልፍ ይላል። ይህን የሚያስተምር አካል የፈጣሪን ቃል ተሽሯል ይላል። በምኑ ነው የሚሻረው? የፈጣሪ ቃል ሊሻር አይችልም። መጀመሪያ ሊሻሻልም ሊሻርም አይችልም። ቃሌ ከሚያልፍ ሰማይና መሬት ቢያልፉ ይቀላል የሚለው ለዚያ ነው። ሶስተኛው ትልቅ ሚስጥር የተገለጸለት አብርሃም ነው። ሚስጥረ ሥላሴን ያክል ትምህርት የተገለጸው በአብርሃም ቤት። አብርሃም ደግሞ በሕገ ልቦና ተመራምሮ አምላኩን ያገኘ የአምላክ ወዳጅ የሆነ እንደ ልቤ የተባለ ትልቅ ሰው ነው። ስለ አብርሃም መጽሐፍ ቅዱስ ላይ በዝርዝር ተጽፏል።
ይሄ የተጻፈው በሕገ ልቦና የነበረውን አብርሃም ያደረገውን ነው ሙሴ የጻፈው። ታዲያ አብርሃም በሕገ ልቦና አግኝቶ ያስቀመጠውን በመንፈስ ቅዱስ ተረድቶ ሙሴ ከጻፈው ስለ አብርሃም እያስተማረ እንዴት ነው ምስጢረ ሥላሴ በአብርሃም ታየ ተገለጠ እያለ ሕገ ልቦና ተሽሯል? አይምታታም? አይሆንም። እንዲያው በ logic እንኳን አይሰራም፣ አይመጣም። ስለዚህ የፈጣሪ ቃል አይሻርም፣ አይሻሻልም፣ አይቀየርም። ባለው ነው የሚቀጥለው። የተሻረ ነገርም የለው። ሶስተኛው ነገር የቤተ ክርስቲያንን መሰረት መናድ ነው። ይሄ ጉዳይ ሕገ ልቦናው ተሻረ ካልን የቤተ ክርስቲያንን መሰረቷን ነው የምንንደው የምናበላሸው እንዳለ ማለት ነው። ምክንያቱም ቤተ ክርስቲያን በሶስቱ ሕግጋት ታምናለች፣ ታስተምራለች። ሕገ ልቦና፣ ሕገ ኦሪት፣ ሕገ ወንጌል ብላ ነው የምታስተምረው ቤተክርስቲያን። እንዲያው ሌላው ቀርቶ ከቤተ ክርስቲያን ውስጥ የወጣው ፖለቲካው እንኳን ይሄ እምነቱና ሃይማኖቱን በአንድ ላይ ሲያስኬድ የነበረው ሀገራችን ኢትዮጵያ ከህገ ልቦና ወደ ህገ ኦሪት፣ ከህገ ኦሪት ወደ ህገ ወንጌል የተሻገረች የዚህን ያህል የ3000 ይላሉ፣ ቁርጥ አድርገው ማለት ነው። የ3000 ዓመት ታሪክ ያላት ናት ይለዋል። ይህን እንዳለ ትክክል ነው፣ 3000 ነው ብለን እንኳን ብንወስድ ባይሆንም ብንወስድ ህገ ልቦና፣ ህገ ኦሪት፣ ህገ ወንጌል ብለው ነው የሚወስዱት። ይህን ታሪክ ማጥፋት አይሆንም። ቤተክርስቲያኒቱ እያስተማረች፣ በነገራችን ላይ እዚያው ቤተክርስቲያን የሚያስተምረው ሰው ነው በፈለገው ይተረጉማል፣ በፈለገው ይደረግማል። እንደዚያ የሚያደርጉት። ስለዚህ ሊሻር የሚችል አይደለም። የህገ ኦሪት፣ የህገ ልቦና፣ የህገ ወንጌል፣ የህገ ኦሪት መሰረት ይዛ ነው ቤተክርስቲያን የምታስተምረውና ወይም አንዷ መሰረቷ ህገ ልቦናው ነውና ማለት ነው። አራተኛው ቤተክርስቲያን ትውፊት አላት። ለምሳሌ ትውፊት፣ ዶግማ፣ ቀኖና የሚባሉ እንትኖች አላት ቤተክርስቲያን። ሀብቶቿ ሲከፈሉ አንደኛው ትውፊት ነው፣ ሁለተኛው ዶግማ ነው፣ ሶስተኛው ቀኖና ነው። ትውፊት ሲወርድ ሲዋረድ የመጣ ተብሎ ነው የሚነገርለት፣ ነገር ግን ያልተቀላቀለ። ይህ ብዙ ጊዜ ወይም በአብዛኛው የሚነሳው ከህገ ልቦናው ነው። ዝም ብሎ ለምሳሌ መጽሐፍ ቅዱስ ማያውቅ ሰው ስለ አብርሃም ያውቃል። ስለ አብርሃም ዝርዝር አድርጎ ያውቃል። ማንንም ብጠይቀው የት የት አግኝቷት? በህገ ልቦና የተባለውን ይዞ በትውፊት። ስለዚህ ይህ ትውፊት ቤተክርስቲያንን ማሳጣትና ቤተክርስቲያንን መሰረቷን ማሳጣት ነው የሚሆነው ማለት ነው። ስለዚህ አይሻርም። በጠቅላላው ግን ሲታይ መሬት ነው። ህገ ልቦና ማለት መሬት ነው። ህገ ኦሪት ማለት ህንፃው ነው። ህገ ወንጌል ማለት ተለይ ያለው ቆርቆሮ ነው። መሬቱ ከሌለ ሁለቱም ሊቆሙ አይችሉም። በፍጹም ሊቆም አይችልም። አንዱ ከአንዱ ውጭ ሊቆሙ አይችሉም እና ሊሻርም ሊሻሻልም የሚችል አይደለም። የሚሻር አይደለም። መጀመሪያ ሲቀጥል ህገ ልቦና የነበረው የሃይማኖት ክፍፍል ባልነበረበት ወቅት ነው። በፍጹም ማለት ነው። ህገ ልቦና በነበረበት ወቅት ምንም የሃይማኖት ክፍፍል አልነበረም። ምክንያቱም ህገ ልቦና የነበረው ከኦሪት በፊት ነው። እንኳን በህገ ልቦና በህገ ኦሪትም የሃይማኖት ክፍፍል አልነበረም። የሃይማኖት ክፍፍል የመጣው ኢየሱስ ክርስቶስ ከመጣ ወዲህ ነው። ስለዚህ የህገ ልቦና እምነት መጀመሪያውኑ በሃይማኖት ክፍፍል ውስጥ የሚመደብ አይደለም ማለት ነው። የሚመደብ ካልሆነ ደግሞ በየትኛውም እምነት ተከታይ ውስጥ አለ ማለት ነው። ህገ ልቦና ማለት እኮ የሆኑ ግለሰቦች ወይም በብሔር የሚወሰን፣ በሆነ group የሚወሰን፣ በሆነ ሁኔታ ውስጥ የሚወሰን አይደለም። እንዲያውም አሁን የኢትዮጵያ ቲቪ ላይ የልቦና ውቅር የሚል አለ፣ ፕሮግራም አላቸው፣ የልቦና ውቅር የሚል ማለት ነው። እዚያ ላይ አብዛኛው የሚያነሱት ህገ ልቦና ነው። የሆነ ቦታ ላይም በሳይንስ በኩል ራሱ እያነሱ የህገ ልቦናን እንትን ነው ሲያነሱ የነበሩት፣ በህገ ልቦና እንዲህ አድርገን እንዲህ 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 ብለው ማለት ነው። ስለዚህ ህገ ልቦና በፍልስፍና ውስጥ አታጣውም። እያንዳንዳችን ከመሀላችን ይዘን የተፈጠር ነው ስለሆነ ምንሽረው ምንጥለው ምንቀይረው አይደለም። በውስጥ የተፈጠረ ፍጥረት ነው ህገ ልቦና ማለት። ለምሳሌ መዝሙረኛው ዳዊት መልካም ሰው ከመልካም ልቡ መዝገብ መልካም ነገርን ያወጣል፣ ክፉ ሰው ደግሞ ከክፉ ልቡ መዝገብ ክፉ ነገርን ያወጣል ይላል። ማቴዎስ ወንጌል ላይም አለ ይሄ ነገር። መልካም ልብ የተባለው ደም የሚረጭ ልብ ነው እንዴ? የነፍስ ልብ እኮ ነው የተባለው። የነፍስ ልብ መዝገብ አለው በራሱ። ነፍስ እንግዲህ ልብ አላት፣ ቃል አላት፣ እስትንፋስ አላት። የነፍስ ልብ ነው መዝገቡ ያለው። ይህ መዝገብ ህገ ልቦና ተብሎ መጀመሪያ የተቀመጠው አካል የትኛውንም ነገር የሚሰጠን ማለት ነው። ስለዚህ ይህ ልብ ላይ የተቀመጠ ነገር ይሄ ባዮሎጂ native behaviors የሚለው እዛ የሚመጣው ነው እና ሊቀየር የሚችል አይደለም። በሃይማኖት division ውስጥ ሊገባ የሚችል ሊሻር የሚችል አይደለም። በሆነ ትምህርት field ም ሊወሰን የሚችል አይደለም። እያንዳንዳችን ልንሽረው የማንችለው ተሸክመ ነው የምንዞረው ፈጣሪ በውስጥ አስገብቶ የሰጠን ህግ ማለት ነው በአጭር ቋንቋ። እና በዚህ ይህ ነው ማለት የምፈልገው።
በጣም አመሰግናለሁ። ጥሩ ማብራሪያ ነው የሰጡኝ። የቅማንትን ሕገ ልቦና አምልኮት ስርዓት እንትን ያደርጉታል፣ አይቀበሉትም፣ ግን ደግሞ የኦሪት ስርዓቱን ይቀበሉታል። ኦሪት ልክ ትክክል እንደሆነ፣ ለምሳሌ አሁን ኢትዮጵያ ውስጥ የነበሩ ቤተ እስራኤላውያን የሕገ ኦሪቱን ስርዓት ይዘው ቀጥለዋል። ያ የጥንት የኛ ነበረ የድሮ ምናምን ብለው ያምናሉ። ሕገ ልቦናው ሲመጡ ግን ሕገ ልቦና ለምሳሌ የኢትዮጵያ እምነት በአምስቱ ሕግጋት ብለው በጻፉት ማናቸው አያሌው ታምሩ፣ ሊቀ ሊቃውንት መሰሉኝ የሚባሉት፣ እሳቸው በጻፉት መጽሐፍ ስለ ሕገ ልቦና አንስተው ግን ይሄን አያነሱትም፣ አይነግሩንም። ይሄን በፍጹም አይነግሩንም። አልፈው ሄደው አብርሃም፣ ይስሐቅ ከዛ እንትን አይሉም ወይ ደግሞ ወደኋላ ሄደው ከአዳም ጀምሮ የነበረ ምናምን ብለው ነው የሚያብራሩት እንጂ ኢትዮጵያ ውስጥ even እንትኑ አሁን ከዛ ጊዜ የነበረው አሁን ራሱ በህይወት ዘርቶ still እስካሁን ያለ መሆኑን አይነግሩንም። ብዙ ችግሩ እሱ ነው እና ለማጥፋት ሲፈለግ ነው። አሁን የመረጃ እጥረት ነው። ልክ ነው እንዳሉት በመረጃ እጥረት ምክንያት ሕገ ልቦናን እንደ pagan አድርገው የቆጠሩ ሰዎች ስላሉ፣ የጻፉም ስላሉ ልክ ነው። ከመረጃ እጥረት አጠናለሁ ብለው ራሱ ሳያጠኑ የሄዱ ማለት ነው። ዝም ብለው ይዘውት የመጡትን ብቻ፣ በተለይ ደግሞ በሶስቱ Abrahamic ሃይማኖት ብለው Abrahamic religion የሚሉት ሕገ ኦሪትን፣ ሕገ ወንጌልንና እስልምናን ነው። ግን አብርሃም ሕገ ልቦና ነበር የሚከተለው በዛ ጊዜ። እነዚህ በኋላ የመጡ፣ ከአብርሃም በኋላ የመጡ ናቸው። እነዚህ በጣም በሚያሳዝን ሕገ ኦሪት ከሙሴ በኋላ ነው የሚመጣው። ሕገ ክርስትናውም ከኢየሱስ ክርስቶስ በኋላ ነው። እስልምናውም በኋላ ከዚህ ከመካ መዲና ሂደት ጋር የሚገናኝ ነው። በኋላ later on maybe ከ600 ዓመት በኋላ ይመስለኛል፣ እርግጠኛ ባልሆንም ከክርስትና በኋላ እንደዛ ነው የመጣው። እነዚህ Abrahamic ተብለው ሕገ ልቦና አብርሃም ሲከተል የነበረው ግን አረማዊ ብለው ተርጉመውት ወይም ጽፈው እናገኛለን። በጣም የሚያሳዝነው ነገር ማለት ነው። ይሄ ነገር እንዳለ መረዳት እንችላለን። በመረጃ እጥረት የሆኑ maybe ባለመረዳት፣ ይሄንን ነገር ባለመገንዘብ፣ ባለማወቅ፣ ላለማወቅም ተጨፍነውም እንደዛ እንዳደረጉ ይገባኛል። ሌሎቹ ደግሞ ሆን ብለው በተለይ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚሰሩ ሰዎች አብዛኛው ሕገ ልቦና የነበረን ሰው እያጠመቁ ወደ ሌላ እንትን ማንነት እየወሰዱ ስለነበረ በዛ ሂደት ሆን ተብሎ distort እንዲደረግ ተደርጓል። ሃይማኖት ጣዖት አምልኮት ነው፣ በጫካ ውስጥ የሚሰሩት የአምልኮት ስርዓት ለዳቢሎስ ነው፣ ለሰይጣን ነው ብለው ብዙ ስም አጥፍተዋል። በነገራችን ላይ በጣም ብዙ በጣም የሚገርሙ ነገሮች ማለት ነው። እና ውስጡን ገብተው ማየት አይፈልጉም። እዩት ብትላቸውም አይፈልጉም። ስታየው ግን እኔ በቅርብ አሁን የሕገ ልቦናውን ቅዳሴ በተወሰነ መንገድ የተወሰኑትን part ማየት ሞክሬ ነበረ። በጣም በሚገርም ሁኔታ እግዚአብሔርን ለይተው ያውቃሉ፣ ሰይጣንን ለይተው ያውቁታል። መላእክትን በስም እየጠሩ ነው ቡራኪያቸውን፣ ጥበቃቸውንና ተራዳይነታቸውን የሚማልዱት ማለት ነው። እና መላእክትን አማለድሾ ተማለድሾ ብለው ይለምናሉ፣ ይጠይቃሉ። እነሱ ይቅር ብለው ግን ከፈጣሪ ጋር ደግሞ ቅርብ ስለሆኑ እንዲያስታርቋቸው፣ እንዲጠብቋቸው። ይህን ማንም አይረዳም መጥቶ ማለት ነው። ማንም ለምንድን ነው አብርሃም ሲሰዋ የነበረው መስዋዕት የተቀበለ የሕገ ልቦና እምነት ተከታይ ቅማንቶች የሚያደርጉትን ለምንድን ነው ይሄ ትክክል አይደለም፣ ባዕድ አምልኮት ነው ልንለው የምንችለው? እና እንዲህ አይነት ነገሮች በጣም በብዛት ሆን ተብሎም ይነሳሉ። በሚገርም ሁኔታ መርሳት የሌለበት፣ አሁን የክርስትናው ዓለምም መርሳት የሌለበት እኔን ጨምሮ ማለት ነው፣ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ምሳሌ ለክህነቱ ምሳሌ ያደረገው የሕገ ልቦናውን ካህን እንጂ የኦሪቱን አይደለም። የኦሪቱን አይደለም፣ መልከ ጼዴቅን ነው። መልከ ጼዴቅ በሕገ ልቦናው ጸንቶ አብርሃምን የባረከ፣ አብርሃም ከኡር ወጥቶ እኮ ነው የተገረዘውም፣ እዛ ቦታ ከነዓናዎች ምድር መጥቶ ነው። ያ ስርዓቱ ስለነበረ፣ ግርዛቱ ስለነበረ መልከ ጼዴቅም የባረከው እዛ ቦታ ነው። በሱ በኩል ነው አብርሃም በረከት ጸጋ ያገኘው እንጂ በራሱ አይደለም። መጥቶ ወደዛ አምጥቶታል እግዚአብሔር፣ ያን በረከት እንዲወስድ አድርጎታል። እና ያ በረከት በዛ በኩል በሕገ ልቦናው በኩል ነው የመጣው። So ኢየሱስ ክርስቶስ የአብርሃም ልጅ የይስሐቅ ልጅ እያለ ወደታች ቢሄድ የዳዊት ልጅ ቢባልም መሰረቱ ግን ዋናው ለክህነቱ ምሳሌ የሆነው ግን የኦሪቱ ሳይሆን የሕገ ልቦናው ነው። ይሄ ደግሞ በጣም መሰረታዊ ነገር ነው። ቅድም እርስዎ ካሉት ጋር የሚገናኝ ነው። ምክንያቱም ሰው ከልብ እምነቱ በልብ ካለው እንደ መልአክ በልቦናው በተጻፈ ሕግ መመራት ሲያቅተው ነው ወደ ኦሪት የተወሰደው። እንዲያውም ክርስቶስ የኦሪትን እርግማን ተሸከመልን ነው እኮ የሚባለው አይደል እንዴ? የኦሪትን እርግማን ተሸከመልን ስላጠፋን ከልቦናችን ስለወጣ ወደዛ ስለመጣን ነው የሚል ስላለ ነው። ከዚህ አንጻር ጥሩ ማብራሪያ ነው የሰጡኝ። በጣም አመሰግናለሁ። ወደ መጨረሻው ጥያቄ ልውሰደውትና ይህን የቅማንት ህገ ልቦና እሴት፣ የህገ ልቦና እሴቶች በተለይ ከዘመን አቆጣጠር ጋር ተያይዞ ያለውን እሴት እንዴት ለዓለም እናሳውቀው፣ እንዴት እንጠብቀው የሚል ነገር ነው ማነሳለው ጥያቄ። ይህን ሲመልሱ በዛው ምናልባት የቀረ ሀሳብ ሌላም ሀሳብ ካለ በዛው ሊያጠቃልሉኝ ይችላሉ። አመሰግናለሁ።
እሺ፣ እስኪ መጀመሪያ ወደ እሱ ከመሄዴ በፊት አሁን ከተነሳው ሀሳብ ጋር የተወሰነ ተጨማሪ ነገር ልጨምር፣ በዚህ በመስዋዕቱ በኩል ማለት ነው። መስዋዕት ላይ ይሄ ሕገ ልቦና ቤተክርስቲያን ውስጥ አለ፣ እውቅና ግን አይሰጡትም። ለዚህ ለያዘው ህዝብ እውቅና የማይሰጡት መጀመሪያ አካሄዱ ትክክል አልነበረም። ይሄ ጥምቀቱ ምኑ ምኑ ትክክል አልነበረም። ጥምቀቱ ኢየሱስ ክርስቶስ ብሎ ያስተማረው ወንጌሉን እያሳመናችሁ ነው የሚለው፣ ሂዱና እያሳመናችሁ አጥምቋቸው ነው የሚለው እንጂ እያስገደዳችሁ አጥምቋቸው አይልም። ከዛ በተቃራኒው ነው። ሲፈልጉ መጽሐፍ ቅዱስን ይጠቅሳሉ፣ ሲፈልጉ ደግሞ በኃይል ያደርጋሉ። እና በዚያ መልኩ ስለሄደ ሕገ ልቦናውን በዚህኛው ደብቀው በቤተ ክርስቲያን መሰረትነት እንዳለ እንዲቀጥል ያደርጉታል። እዛ ጋር ግን ወደ ነበረበት እንትን ይላል በሚል ፍራቻ እውቅና ይነፍጉታል፣ ወይም ደግሞ የለም እንዲባል ያደርጉታል። ግን መሰረቱ እሱ ነው። እኔ ግን አሁን አንድ ነገር የገባኝ ህዝቡ በራሱ ህዝቡ እንደው ከሌላው የበለጠ ነው ማለት ትክክል ነው ብዬ በግሌ በ logic ባላምንም ይዘቱ የቅማንት ህዝብ አያያዙ ግን ከሌላው ህዝብ እምነቱን ህገ ሙሉ የሚባል እምነት አለ። እንግዲህ ህገ ልቦናው፣ ህገ ኦሪቱ፣ ህገ ወንጌሉ ነው ሙሉ የሚባለው። የቅማንት ህዝብ ስትሄድ ይሄ ቦታ ላይ ነው የሚገኘው። አሁን ህገ ኦሪቱ የሚቀበል አለ፣ ህገ ወንጌሉን ብቻ የሚቀበል አለ ምናምን። የቅማንት ግን ሁሉን ነው የሚያምነው። ሶስቱን ደረጃዎች እንዳለ ነው የሚያምነው። እኒህ ደረጃዎች ቅድም ባልኩት መሰረት የመጡትን ነው የሚያምነው። እና መስዋዕት የተባለው ነገር ግን አሁን በአብዛኛው እንትን የሚያነሱት እዛ ጋር ነው። መስዋዕት እየሰዉ ምናምን ነው የሚሉት። መስዋዕት ኢየሱስ ክርስቶስ አንድ ጊዜ ተሰውቶልናል ነው የሚሉት። አዎ ትክክል ነው፣ ተሰውቶልናል። ነገር ግን አሁን ለምሳሌ መስከረም 1 ስንት ዶሮ፣ ስንት ፍየል፣ ስንት ከብት ያልቃል? በየበዓሉ ስንት ያልቃል? ኦርቶዶክሱ ስንት ይጨርሳል? እነሱ እኮ የሚያርዱት እንደዚያ ነው። ሌላ ምን የተለየ ነገር አለ እንዴ? የተለየ ባዕድ አምልኮም የለም። ስለዚህ ከዚህ አንጻር ይሄ ተጨማሪ ሀሳብ ቢሆን የሚል ሀሳብ ለመስጠት ነው። ከዚህ በተጨማሪ አሁን ይሄ እሴቱን እንዴት ወደፊት እናምጣው ለተባለው ግን እሴት እንግዲህ በጣም ሰፊ concept ያለው ነው። ሀገራችን እየታመሰች ያለችውም በራሳችን ራሳችን ጥለን ሌላ መሆን በመፈለጋችን ይመስለኛል። እያንዳንዱ ማንነት የሚገኘው በራሱ ውስጥ ነው፣ በሌላ ውስጥ አይደለም። ኢትዮጵያ ኢትዮጵያን መሆን የምትችለው ኢትዮጵያ ውስጥ ስትፈበረክ ወይም ስትኖር ብቻ ነው። እና እሴት በጣም ሰፊ ነገር ነው። እያንዳንዱ ህዝብ የራሱ የሆነ መገለጫ እሴት አለው፣ ብዙ አይነት። እነዚህ እሴቶች ግን እኛ ሀብት ይዘናል፣ አናውቃቸውም። ድሃ ነን የሚል እንትን አለን፣ እኛ ግን ሀብታም ነን እኮ፣ ብዙ ነገር አለ። ይህንን ሀብት ወደ product መቀየር ነው ያቃተን። እሴት አንድ የእድገት product ነው፣ እንዲያውም መሰረቱ ማለት ነው የህዝቦች እሴት። ስለዚህ ይህን እሴት ለጊዜው እኛ መታገል ነው፣ ህዝቡ ራሱ የቅማንት ህዝብ መታገል ነው። ይህንን እሴት እስካሁን እንኳን አቆይቶታል እንኳን አሁን እና ራሱ አጥኚ ሰዎችን ወደፊት ማምጣት፣ ለዓለም አቀፍ ደረጃ በሀገር አቀፍ ደረጃ እውቅና እንዲኖረው ማድረግ መስራት ይጠበቃል ከህዝቡ፣ ከምሁራኑ፣ ከተለያዩ የሚመለከታቸው አካላት ማለት ነው። ይህ ብቻ ሳይሆን ሀገር እንደ ሀገርም እንድትቀጥል ያላትን ሀብት እንድትጠቀም በእኔ እምነት ሀገር በቀል እውቀቶች የሚጠኑበት የራሱ አንድ institution ወይም ተቋም ያስፈልጋል ብዬ አምናለሁ። ለዚያ ደግሞ ሁላችንም መስራት አለብን ብዬ አምናለሁ። የኦሮሞን ያህል democratic system የገዳ system ጥለን፣ የቅማንትን የወንበር system ጥለን እና ሌሎችንም ትተን እኮ ነው መከራ እየበላን ያለ ነው ዲሞክራሲ አጥተን። እውነት ኢትዮጵያ ዲሞክራሲ አጥታ፣ እውነት ኢትዮጵያ ሳይንሳዊ ትንታኔዎችን አጥታ አይደለም። እኛ እሴቶቻችን ጥለን ሌሎችን መሆን ስለመፈለግን ነው። በራሳችን ውስጥ አለመኖራችን ነው እና በራሳችን ውስጥ መኖር ያስፈልጋል ብዬ አምናለሁ። ለጊዜው ግን አሁን ለተነሳው ጥያቄ የሚመለከታቸው የቅማንት ተወላጆች ይህን እሴት ወደፊት ለማምጣት መስራት አለባቸው።
በቃ ሁሉም መስራት አለበት። የሚመለከተው ሁሉ በሚችለው በሚመለከተው አግባብ መስራት አለበት። ከመንግስትም ጋር ይህን ነገር በዓለም አቀፍ ደረጃ ለማስመዝገብ መስራት አለበት። በጣም ብዙ የሚመዘገብ እንትን አለው በዩኔስኮ። ለምሳሌ መስቀል ተባለ እንጂ ደመራው ራሱ አለ። ደመራ ተብሎ ነው በቅማንት የሚታወቀው። ሌላው መስቀል የሚባለው መስከረም 16 ነው የሚከበረው በሌላው ሀገር። ቅማንት ግን በመስከረም 17 ነው የሚያከብረው። መስቀል ተብሎ ስሙ ተቀየረ እንጂ ደመራ ተብሎ የቅማንት እንትን ነው እሱ። ቅድም ለመናገር የሞከርኩት ይሄ እንትኑ አለ፣ ማወራ ክብሯ የሚባሉት በዓላት አሉ። ራሱ ዘመን ያጣጠሩ ራሱ አለ። ብዙ መመዝገብ ያለባቸው ቦታዎች የሚዳሰሱና የማይዳሰሱ እሱ በጣም ብዙ ሀብታት አሉትና ህዝቡ እነዚህን በጥናት ወደፊት ማምጣት ያስፈልጋል። ፊልም የሚሰራው በፊልም ማምጣት፣ ሙዚቃ በሙዚቃ የሚሰራው በሙዚቃ ወደፊት ለማምጣት ይሞክር። ፖለቲከኛውም ለዚህ መታገል አለበት የሚል እምነት አለ። አመሰግናለሁ።
በጣም ነው የማመሰግነው አቶ አላምረው ታደገ። ምናልባት የቀረ ነገር ይኖራል ካለ መጨመር ይችላሉ። ማስተላለፍ የሚፈልጉት መልእክት ካለ።
እኔ እንግዲህ ማስተላለፍ የምፈልገው ነገር እንደ ህዝብ እንደ ሀገርም ነው። ሁላችንም የቅማንት ህዝብ ያለንን ነገር መስራት ብንችል፣ ወደፊት ማምጣት ብንችል፣ በጣም ብዙ ለጥናት የሚበቁ ነገሮች አሉ። እኒህን ነገሮች አውጥተን ለሚመለከተው አካል ብናቀርብ፣ መንግስትም እኮ ይህን ነገር አያውቀውም መንግስት ራሱ፣ እና ለመንግስትም ይህን ብናቀርብ የሚል ነው መልእክት ማስተላልፈው። እንደ ሀገር ግን ሀገር በቀል እውቀቶች የሚመረመሩበት ተቋም ቢኖረን፣ እንዲያው እያንዳንዱ ምሁር ሰብሰብ ለማለት ቢችል፣ መገፋፋት ገሌ ገሌ ነው ገሌ ገሌ ነው ከማለት ሁሉም ወደ አንድ ሰብሰብ ብሎ ሀገር በቀል እውቀቶችን ወደ አንድ እያመጣን ለጥናት የምናበቃበት ነገር ቢኖር የሚል መልእክት ነው ማስተላለፍ የምፈልገው። አመሰግናለሁ።
በጣም አመሰግናለሁ አቶ አላምረው። ስቱዲዮችን ድረስ እንግዲህ ተገናኝተን በዚህ ባለው በቴክኖሎጂ ይህን ያክል ማብራሪያ ስለሰጡን፣ ስለ ዘመን አቆጣጠሩ ጥሩ ማብራሪያ ሰጥተውናል። At least ፍንጭ ሰጥተውናል። ጥሩ ፍንጭ ብዬ ነው ማምነው። አድማጮቻችንም ተመልካቾቻችንም ከዚህ ተነስተው ይመራመራሉ። I think የቅማንትን ስርዓት ለማወቅ ራሱ ይጓጓሉ ብዬ አስባለሁ። ለመነሻ ጥሩ ሀሳብ ነው የሰጡን በዘመን አቆጣጠሩ ዙሪያ። ለወደፊቱ ደግሞ further ከዚህ ጋር በተያያዘ በተለይ ታሪካዊ የሆኑ ጉዳዮችና እንደዚህ ከዘመን አቆጣጠሩም ጋር በተያያዘ ምናልባትም ሌላ ጊዜ ሌላ ምርምር የበለጠ ሰርተው ደግሞ ብዙ ነገር ይዘው ይመጣሉ ብዬ አስባለሁ። በጣም አመሰግናለሁ። በጃኖ ቅማንት ሚዲያ ስም በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ከአቶ አላምረው ታደገ ጋር በዘመን አቆጣጠር ዙሪያ የነበረንን ውይይት በዚህ ፈጽመናል። በሌላ ዝግጅት እስከምንገናኝ ደህና ቆዩ።